ከዚህ ማታ ጀምሮ ሰዎች ምን ልስጥሽ፣ ምን ላድርግልህ ብለው ይለምኗችኋል፣ ይለምኗችኋል። ከዚህ ማታ ጀምሮ በኢየሱስ ስም ይለምኗችኋል። ያለ ሞገስ በር አይከፈትም። የትዳር በር፣ የቢዝነስ በር፣ የአገልግሎት በር እንዲከፈት ከፈለገ ሞገስ ያስፈልጋል። በዚህ ምድር ላይ የምትፈልገውን ነገር ለማግኘት ሞገስ ያስፈልጋል። ገንዘብ ሞገስ አያስገኝም። ሞገስ የሚመጣው ከጌታ ዘንድ ብቻ ነው። እግዚአብሔር ለሚወደው ሰው የሚሰጠው ሞገስ አለ። እግዚአብሔር ሊባርክሽ ሲፈልግ የሚደፋብሽ ሞገስ ነው። ሞገስ በራሱ መንፈስ ነው። አንተ የሞገስ መንፈስ፣ ዮሴፍ የሞገስ መንፈስ ነበረበት። ዳንኤል የሞገስ መንፈስ ነበረበት። ሳሙኤል የሞገስ መንፈስ ነበረበት። ኢየሱስ ራሱ የሞገስ መንፈስ ነበረበት። ሞገስ ሙሉ ሰው ያደርግሃል። ያልነቃ ሰው ዘመን አይዋጅም። ያልነቃ ሰው ሞኝ ነው። ሞኛቱ በለው እስኪ። በዚህ ምድር ላይ የምትፈልገውን ነገር ለማግኘት ሞገስ ያስፈልጋል። ገንዘብ ሞገስ አያስገኝም። ሞገስ የሚመጣው ከጌታ ዘንድ ብቻ ነው። እግዚአብሔር ለሚወደው ሰው የሚሰጠው ሞገስ አለ። እግዚአብሔር ሊባርክሽ ሲፈልግ የሚደፋብሽ ሞገስ ነው። የሞገስ መንፈስ በላይ ላይ በል እስኪ ይደረብልኛል። ሞገስ በራሱ መንፈስ ነው። አንተ የሞገስ መንፈስ፣ ዮሴፍ የሞገስ መንፈስ ነበረበት። ዳንኤል የሞገስ መንፈስ ነበረበት። ሳሙኤል የሞገስ መንፈስ ነበረበት። ኢየሱስ ራሱ የሞገስ መንፈስ ነበረበት። ሉቃስ 2:52 ላይ ኢየሱስም በእግዚአብሔርና በሰው ፊት በሞገስ በጥበብ በቁመት ያድግ ነበር ይላል። ሞገስ ሙሉ ሰው ያደርግሃል። የእግዚአብሔር ቃል መንፈስ ያለበት ቃል ነው። ቃሉ መንፈስ ነው። ቃሉ ሕይወት ነው። ቃሉ እውነት ነው። ነፃ ያወጣል። እስኪ ዛሬ ማታ በል እስኪ የሞገስ መንፈስ በል እስኪ እቀበላለሁ። ሕይወቴ በል እስኪ ይለመልማል። አሜን ነው ወይ? 430 ዓመት ሙሉ ግብፃውያን በዝብዘዋቸው እስራኤላውያኖችን። የተበዘበዘ ህዝብ ነው። ባዶ የሆነ ህዝብ ነው። እስራኤላውያኖች ይሄን ያክል ዘመናት ተበዝብዘዋል። በጣም ላባቸውን ጠፍ አድርገው ይሰራሉ፣ ግን ዜሮ account፣ ዜሮ ኪስ፣ ዜሮ፣ ሁሉ ባዶ። ደግሞ እግዚአብሔር ከሰማይ አየ። ዛሬ ሰማይ የሚያየው ሰው አለ። ሰማይ የሚያየው ሰው አለ። ኧረ አሜን በኢየሱስ ስም። እግዚአብሔር ከሰማይ ሆነው አየ መከራቸውን፣ ሰማ ጩኸታቸውን። ዛሬ ማታ የሚሰማ ሰው አለ። አንድ የሚሰማ ሰው አለ። አንድ የሚሰማ ሰው አለ። በኢየሱስ ስም ጩኸቴ በል እስኪ ከንቱ እንደሆነ አይቀርም። ዛሬ ማታ በል እስኪ እሰማለሁ፣ እታሰባለሁ። እግዚአብሔር ከሰማይ ጩኸታቸውን ሰማ፣ መከራቸውን አየ ይላል። በጣም የምወደው አራት ወርቃማ ቃሎች አሉ። ዘጸአት 2:23 ላይ ሰማ፣ አየ፣ አሰበ፣ አወቀ። My brother፣ እዚህ ምድር ላይ ስትኖር by the way እግዚአብሔር እመነኝ የሚጎበኝ በሆነ ሰው በኩል ነው። እግዚአብሔር እስራኤላውያኖች ለብዙ ዓመት ሲንከራተቱ፣ ሲባዝኑ፣ ሲደክሙ እግዚአብሔር ለካስ አይቷቸዋል። እግዚአብሔር ለሙሴ እንዲህ ያለው፣ ሙሴ አቤት፣ ይህ ህዝብ ባዶ እጁን መውጣት የለበትም አለ። ስለዚህ ሞገስ አዘንባለሁ አለ። ለማ ከህፃን እስከ ሽማግሌ ሞገስ እግዚአብሔር ለሚወደው ሰው የሚሰጠው ነፃ ነው። ሞገስን በገንዘብ አታገኝም። ሞገስን እጅ እግር በማስጫን አታገኝም። እግዚአብሔር በራሱ በነፃ የሚሰጠው ሲወድ። ህዝቤ የተጎዳ ህዝብ ነው አለ። የተጎሳቆለ ህዝብ ነው አለ። ባዶ እጁን አይወጣም አለ። አሜን ነው ወይ? የ430 ዓመት አለ እግዚአብሔር አንጠፍጥፌ አስረክባቸዋለሁ። አሜን ነው ወይ? የአንተ ስንት ዓመት ይሆን ለፍተህ ባዶ የሆንከው? አሁን ግን እግዚአብሔር ሰብስቦ ሰብስቦ አንድ ሰው ያከማቸውን። ኧረ አሜን ነው ወይ? ግብፃውያን የተባረኩት በእስራኤላዎች ላብ ነው። ዛሬ ማታ በል እስኪ ለብዙ ዓመት ጠላት የበላውን ላቤን አስተፋዋለሁ። የላቤን ዋጋ የላቤን ውጤት ዛሬ ማታ በል እባክህ በሞገስ ኃይል አስተፋዋለሁ። አስተፋቱ ላካቴላቫ። ኧረ ኢየሱስ ጌታ ነው። ሄይ ማላካታንያ ሞሳ ፓያዳ። ኪዳን ያለው ላባ ጋር ሳይሆን ያዕቆብ ጋር። ያዕቆብ ላባ።
ቤት ሲገባ ላባ ዜሮ፣ ምንም አልነበረውም። ዜሮ ድሃ ነበር ላባ። ግን ያዕቆብ በገዛ ፈቃድ በገዛ will ኡ 7 ዓመት ለማ? ለራሔል፣ ሰባትስ ለልያ፣ 6 ዓመትስ ለበጎቹ፣ ስንት ዓመት? 20 ዓመት። አንተ 20 ዓመት በራሱ ፈቃድ አስበዘበዘ። ይገርማቸዋል። እስቲ ጩሁና ዘመን አይበላም በል እስኪ፣ ጊዜ አይበላም በል እስኪ። Hello፣ ዛሬ አንድ ሰው ይነቃል። እኔ የሆነ የተቆለፈ ቁልፍ ሲከፈት አየሁ። የሆነ ቁልፍ ሲከፈት አየሁ። ቁልፍ ሲከፈት አየሁ በኢየሱስ ስም። Hey፣ ስጩና ዛሬ ማታ በል እስኪ፣ ዘመኔ አይበላም። ዛሬ ማታ በቃ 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 በኢየሱስ ስም። ዘመን የሚበላ መንፈስ፣ ጊዜ የሚበላ መንፈስ፣ የዛሬ 8 ዓመት የዛሬ 10 ዓመት መባረክ ሲገባ ማግባት ሲገባሽ ዝም ብሎ የሚያስቀምጥ መንፈስ። ዛሬ ማታ ይህ ዘመን የሚበላውን ገለብጠዋለን። ያዕቆብ ሰው ከእንቅልፍ እንደሚነቃ ነቃ። ተከፈተ ቁልፉ። ለካስ 20 ዓመት ቁልፉ ተዘግቷል። ቁልፉ የሆነ በቃ የሆነ ጌታ መጣና ራራለታ። ጌታ ስራራለ ያነቃሃል። አሜን ብለኛ። ዛሬ የንቃት መንፈስ ይገባብሃል። የንቃት መንፈስ ያገኛቸዋል። ዘመንን ተዋጀዋለህ። ያልነቃ ሰው ዘመን አይዋጅም። አንተ ያልነቃ ሰው ሞኝ ነው። ነቃ ሞኛቱን በለው እስኪ። ልክ ያዕቆብ ሲነቃ ወይኔ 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 አለ። ወደ 20 ዓመት ሲሄድ 20 ዓመቱ ተበልቷል። የለፋው ማን ነው? ያዕቆብ። የበላበት ማን ነው? ላባ። አይገርምም? ግን ያዕቆብን ላብ የበላ ላባ፣ ያዕቆብ ላባ የከበረው በማን ነው? በያዕቆብ ላብ ነው። በአንቺ ላብ የበላ የወፈረ ዛሬ እናስተፋዋለን። አሜን በይ እናስተፋዋለን። አሜን በል እናስተፋዋለን በኢየሱስ ስም። የያዕቆብ ዘመን ለምን ተበላ? ያዕቆብ ከእግዚአብሔር ጋር attachment አልነበረው። መሰዊያን አፍርሷል። ወይ መሰዊያ ሲበላብህ ዘመን ይበላል። መሰዊያ ግን ስታድስ ዘመን ተዋጀዋል። መጸለይ ስታቆም ዘመን የተበላ ነው ያለው። ጠላት የሚጫወትብህ ግን መጸለይ ግን ስትጀምር ሰማይ ይከፈታል፣ በር ይከፈታል፣ ምንጭ ይከፈትላቸዋል። ልክ መቼ ነው ካለበት ቀን ጀምሮ ወደ ላባ የሄደው በረከት ወደ ያዕቆብ shift አደረገ። እስከዛ ይበል እስኪ፣ ባለማወቅ በማንቀላፋት የተበላውን በረከቴን ከዚህ ማታ ጀምሮ አንድ በአንድ በኢየሱስ ስም አስተፋዋለሁ፣ አስተፋዋለሁ። አንድ በአንድ በል እስኪ፣ እረከበዋለሁ፣ እረከበዋለሁ። ቆጥሬ ረከብ አቱ ታካላቫሳታያ። እግዚአብሔር እንደዚህ ያለ፣ ይህ ሕዝብ ከግብፅ ሲወጣ ባዶ እጁን አይወጣም አለ እና ሞገስ አዘንባለሁ አለ። ወንድሜ ይኸው by the way ያለ ሞገስ በር አይከፈትም። የትዳር በር፣ የቢዝነስ በር፣ የአገልግሎት በር እንዲከፈት ከፈለገ ሞገስ ያስፈልጋል። ሞገስ ሲመጣ የጠላ ሰው ይወድሃል። ሞገስ ሲመጣ ለብዙ ዓመት የጠፉ ሰዎች የት ነው ያለሽው ብለው ይደውላሉ። ሞገስ ሲመጣ ትላንትና no ያለሽ ሰውዬ አንቺን ለማግባት ይመጣል። አሜን በኢየሱስ ስም ሆነልሽ። ሆነ አሜን በል ሆነ በኢየሱስ ስም። ሞገስ አስገዳጅ ኃይል ነው። ሞገስ master key ቁልፍ ነው። ሞገስ ሰው ዝም ብሎ እንዲወድ ያደርጋል። ማካቶሳ ካታንያ ማሳይ። እስቲ ጩሁና እኔ በል እባክህ፣ ከዚህ ቀን ጀምሮ ከዚህ ማታ ጀምሮ ያየኝ ሁሉ ወዶ ሳይሆን በግዱ በል እስኪ ይወደኛል፣ ያስረክበኛል። ልጸልይላቸው። ከዚህ ማታ ጀምሮ ሰዎች ምን ልስጥሽ፣ ምን ላድርግልህ ብለው ይለምኗችኋል፣ ይለምኗችኋል። ከዚህ ማታ ጀምሮ በኢየሱስ ስም ይለምኗችኋል። እግዚአብሔር ለሕዝቡ ምን ሰጠ? ሞገስ ሰጠ። ልንገራችሁ፣ ይሄ እኮ ህዝብ ይላችሁ፣ ይሄ እኮ ህዝብ እኮ ያለ ሞገስ ከባድ ነው። Because ለብዙ ዓመት የተበዘበዘ ህዝብ ነው። ባሪያ የነበረ ህዝብ እኮ ነው። Can you imagine?
3 ላይ የተነገረ ልክ ምዕራፍ 12 ላይ ትንቢቱ ተፈጸመ። ልክ ከግብፅ ልክ ሊወጡ ባሉበት ቀን ላይ እያንዳንዱ እስራኤላዊ የፈለገውን ወርቅ፣ ብር ዘና ብለው ይሄን አምጪ፣ ከእጅሽ ላይ አውልቂ፣ ከአንገት አውልቂ፣ አምጪ። አሜን ነው ወይ? ለብዙ ዓመት ተበዝብዘዋል። አሁን ደግሞ እነሱ በተራቸው እየበዘበዙ ይሄ ይገባኛል፣ ይሄም ይገባኛል፣ ያኛው ይገባኛል፣ ምንም ሳያስቀሩ ስብስብ አድርገው ይዘው ከግብፅ ወጡ። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? እስቲ ዛሬ ማታ በል እባክህ በሕይወቴ ላይ ከዚህ ማታ ጀምሮ እንደ ዝናብ እስቲ በል የሚዘንብብኝ ሞገስ አለ በል እስኪ። ቆመን ጸልያለን። ራካማንዶ።